ጓድ፣ ሰላም አይደል እንደ ለምን ፈለግከኝ? እኛ ጸረ አብዮቶችን እየደመሰስን እነሱን እያሳደድን ግዳጅ ላይ ነበርን። ሰላም አይደል እንዴ?
ጓድ ጌታነህ።
አቤት።
መሪው ከሌለ ጀሌው የለም። ማዘዣ ጣቢያ ከተመታ ወታደሩ ስርዓት አልባ ይሆናል። ማዘዣ ጣቢያው ተመቷል። ያ ማዘዣ ጣቢያ ደግሞ እኔ ነኝ። እኔ ተመትቻለሁ። እኔ ቁስሌ አገግሞ ቁስሌ ድኖ ሽሮልኝ ወደ ግዳጅ እንድገባ ከተፈለገ አንድ ነገር ብቻ እንድታደርግልኝ እፈልጋለሁ።
ምን ላድርግልህ ጓድ?
እንግዲያውስ ትላንትና ከትላንት ወዲያ ያኔ ገና አብዮቱ በሁለት እግሮቹ ሳይቆም እነዛ ስናሳድዳቸው የነበረ እነዛን idealist ወይንም ሀሳባውያን ብለን የምንጠራቸውን ሚሽነሪዎች ወይንም ጴንጤ ነው የሚባሉት እነሱን ፈልገህ አግኝልኝ። ያንን ትልቁን ሽማግሌ አብረውት ያሉትን ተንከባክባችሁ ወደ እኔ ጋር እንድታመጣቸው እፈልጋለሁ። ከዛ በኋላ ያለውን እኔ እናገራለሁ። ከዛ በኋላ ያለውን እኔ እጨርሳለሁ።
ምን ተገኘ?
አንዳንድ ጊዜ ሰከን ማለትንም አብዮቱ አስተምሮናል። አንዳንድ ጊዜ የጽሞና ጊዜ ወስዶ ራስን በሂስና ግለሂስ እንድንመለከት አብዮቱ አስተምሮናል። በራሴ ላይ ሂስና ግለሂስ ብቻ ሳይሆን አንድ ከልካይ መጥቶብኛል። እንቅልፍ አጥቻለሁ። እነዛ ሰዎች ካልተገኙ እኔ ለአብዮቱ አልቆምም። ስለዚህ ፈልገህ እንድታገኝልኝ እፈልጋለሁ።
ያኔ አብዮቱን ስንቀላቀል በመደምሰስና በመግደል አይደል የምናምነው?
አዎ፣ አብዮቱ በይቅርታም ያምናል። ቀጣይ ያሉትን ጥያቄዎች አትጠይቀኝ፣ ትእዛዝ ፈጽም። አብዮቱ ሚስጥር፣ ብርቱ ሚስጥር፣ ጥብቅ ሚስጥር የሚባሉ መርሆችን አስተምሮናል። ስለዚህ ከዚህ በኋላ ልታደርግልኝ የምትችለው ትእዛዜን ተቀብለህ እነዛን ሰዎች ፈልግልኝ።
እንግዲህ ካልክማ ታዛዥ ነኝ፣ ሀሳቤን እቀበላለሁ።
በጣም አስጨነቀኝ።
እኔ በቃ እረፍት አጥቻለሁ። በቃ እኔ እንቅልፍ አጥቻለሁ።
ምግብ አትበላ፣ ውሃ አትጠጣ፣ ከሰው ጋር አታወራ፣ ከሰው ጋር አትቀመጥ፣ ስትጠየቅ በትክክል ምላሽ አትሰጥ። ምንድን ነው እሺ እየሆንክብኝ ያለኸው? ምንድን ነው እስቲ ንገረኝ። እሺ እኔ ሚስቴ አይደለሁ? እሺ ለእኔ ያልነገርከኝ ለማን ልትነግረኝ?
እነዛ ሰዎች በህልሜ እየተመላለሱብኝ ነው። እነዛ ያሳደድኳቸው አምኜበት ነው። ነገር ግን ለምንድን ነው የማያቸው? ሀብት ንብረታቸውን ዘርፈናል። እሱ ሁሉ ነው የሚመጣብኝ። የበደለኝነት ስሜት ነው የሚሰማኝ።
አንተ እሺ ካልከኝ በቃ ችግር የለውም። ጥሩ አዋቂ ቤት ይዤ እሄዳለሁ።
አዋቂ?
አዎ፣ ጥሩ አዋቂ ቤት።
ሰላማዊት፣ እኔ ኮሚኒስት ነኝ። ለአብዮቱ የሚገባው ጫፍ ድረስ ሄጃለሁ። ቃልም ስገባ እንኳን በጠንቋይ በፈጣሪ መኖሩንም አላምንም። የኔ አምላኬ አብዮቱ ነው። እያንዳንዱ ሰው ለሁሉም፣ ሁሉም ሰው ለእያንዳንዱ በሚለው በእኩልነት በተመሰረተ መርህ አምናለሁ። ሃይማኖትን እኔ የማስበው ፈረንጆች እኛን ለማሞኘት በድህነት ወለል በታች እንድንኖር ሆን ብለው ከስራ ይልቅ ወደ ሰማይ ስናንጋጥጥ የእኛና የእኛ የሆነውን ነገር ማዕድኖቻችንን፣ ሀብታችንን፣ አይናችንን አስጨፍነው ዘረፉት። ይሄ ታሪክ እንዲደገም አልፈልግም።
እሺ ጤናህንስ? ጤናህን አትፈልገውም? ሰላምህን አትፈልገውም?
መፍትሄ ይሰጠኛል።
በቃ አንተ እሺ ብቻ በለኝ፣ ችግር የለውም። ሄደን አንሞክረው።
ግን አሁን የተናገርሽው ነገር ምናልባት ለእኔ የሚጠቅም ከሆነ ጠንቋይን ወይም አዋቂ በሚባል ነገር ባላምንም ለአንቺ ለሚስቴ ስል አደርገዋለሁ።
ችግር የለም። ጠብ የማያደርግ የአፉ ቃል መሰራ ሰው አለ።
የቸገረው ምን ያገባል ይባል የለ?
አዎ፣ እስቲ ሄደን እንሞክረዋለን። እሺ፣ እስቲ ሄደን እንሞክረዋለን።
ባላምንበትም እሄዳለሁ።
ግድ የለም፣ እኔን እመነኝ።
ይሰማኛል፣ ከውጭ ድምፅ ይሰማኛል። በረበረበረ በረበረበረ፣ ከየት ነው? ማንን ፈልጋችሁ መጣችሁ?
እኛ ነን ጌታዬ፣ እኛ ነን። እልልልልልልልል። አንተ ጋ ነው የመጣነው። አንተ ጋር መፍትሄ አይጠፋም። ተቸገርኩኝ፣ ተሰቃየው። ለባሌ መፍትሄ አጣው። አንተ ጋር መፍትሄ አይጠፋም ጌታዬ።
ምንድን ነው አስፈራራችሁ?
እኔ ነኝ፣ እኔ ነኝ እንቅልፍ ያጣሁት። እንቅልፍ በዓይኔ ከዞረ ወራቶች ተቆጥረዋል። አንድ የማላውቀው ኃይል አለ፣ እየመጣ ያናግረኛል።
ማን ነው?
ስደነግጥ ካልጋ ስር ወድቄ ይገኛለሁ። ይሄን ለተደጋጋሚ አድርጌዋለሁ እና በጣም ተጨንቄያለሁ።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ሁሉም ቦታ የምገኘው እኔ ነኝ። አሁንም ጥራልኝ፣ ጥራልኝ፣ ጥራልኝ። ከሰሜን ጥራልኝ፣ ከደቡብ ጥራልኝ።
ቀኑ እንዲመሽብኝ አልፈልግም። ምክንያቱም ከመሸ የምጨነቀውን እኔ ነኝ የማውቀው።
እኔ ነኝ ያንተ አምላክ፣ እኔ ነኝ። ከእኔ በላይ ማንም የለም።
ይኸው ጌታዬ፣ ተሰቃየው በባሌ።
ነገር ግን ያንተ ነገር ለእኔ አልተገለጠልኝ። ለመሆኑ ማን ነው እሱ?
እንግዲያውስ ለባለቤቴም አልነገርኳት። ኢየሱስ ነኝ ይላል።
ማንን ፈልጋችሁ ነው? ምንድን ነው የፈለጋችሁት?
አባባ፣ ስጋት አይግባ፣ ለሰላም ነው የመጣነው።
ልጅ ቤተሰቡን፣ ንብረቱን፣ የውጭ ፀሐይ የተከለከለ ሰው ምን አጣለሁ ብሎ ይሰጋል?
ጓድ ባዩ ልኮን ነው።
ታዲያ እጃችሁ ላይ ባለው መሳሪያ ወደ ስራ ግቡና በድኔን ውሰዱለታ።
አባባ፣ ጓድ ያንን አይነት እርምጃ እንድንወስድ አላዘዘም።
ምናልባት የቀረኝ ቡትቶ ልብስ አስቀንቶት ከሆነ ውሰዱታ።
አባባ፣ ጓድ ባዩ ከዚህ በኋላ ወደ ቀዬው ተመልሶ በሰላም እንዲኖሩ ይፈልጋል።
ሰላም አልከኝ? ጓድ ባዩ ሰላምን ተርቧል እያልከኝ ነው?
በእኛ ይሁንቦ፣ አደጋ መፍጠር ብንፈልግ እዚሁ እናደርገው ነበረ።
እምነት እንዲሆኖት አብረን እንሂድ ማለታችን በቂ ነው።
ኮሚኒስት ሐሳባውያን የሚሏቸውን በቀና መንፈስ ላይ ያነጋግሩ ማለት?
የምናውቀው ቢኖር በእንክብካቤ ይዘኖት እንድንመጣ ነው።
የማርክሲዝም ሌኒኒዝም ፍልስፍና ከወንጌላውያን አማኞች ጋር እርቅ ሊፈጥር ነው እያልከኝ ነው?
ይፍተነው ጊዜ እንዳናባክን ተነግሮናል።
አህያ ሞቶ ጅብ ሲያለቅስ የሚለው ብሂል ሊደርስ ነዋ። ድመት አይጥን የጥዋ ማህበር እንመስርት ያለችው ትዝ አለኝ። ጥሩ ካላችሁ እንሂዳ። እሺ፣ ከእንግዲህ የቀረኝ ነገር የለም።
ተው ግደል፣ ተው ደግሞ ለምን ሰው ይሄን ያህል መኳል ምን ያስፈልጋል? ሩጫዬ ግደለም፣ ተወኝ። ሩጫዬ የሚቀር መስሎኝ ነበር። ይሄ ከሆነ ማብቂያው እሄድላችኋለሁ። ኮት ያስፈልጋል። ለመሞት ይችን ያህል ከለበስኩ አይበቃም? ይሄን ያህል ከዘነጥኩ ተው አትንካኝ።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም። ልቀቀኝ፣ ራሴ እገባለሁ። አሰማምረህ ልትገለኝ ነው የጠራኸኝ? ያው ሞት መፈራ መስሎህ ነው? ምንድን ነው? እሺ እንግዲህ ነፍስ ደስ ያላችሁን አድርገሃል። አፍላ ወጣቶች በአውሬ ተበልተዋል። አንጋቾች ሴቶቻችንን ደፍረዋል። ቀያችን ተዘርፏል። ልጆቻችንን በጫካ ቀብረናል። አሁን ይህንን የቀብር ቦታ ልትቀይሩ አስባችኋል ወይስ ምንድን ነው? ንገረኝ ንገረኝ፣ ምንድን ነው?
እውነት ነው። እስከ ቅርብ ጊዜ ድረስ እናንተ የምትመሩበትን ሃይማኖት ስያሜውን ራሱ መጥላት ያንገፈግፈኛል፣ ያንገሸግሸኛል። ስለዚህ ክርስቲያን የተባሉትን ማሳደድ ስራዬ ነበር። አሁን ግን ጣቶቼን እንድሰበስብ ትእዛዝ ወጥቶብኛል።
አብዮት ልጇን ትበላለች የሚሏት ሶሻሊዝም እንዲያው ሩህሩህ ልብ ከየት አመጣች? በል።
የኔም ሆነ የድርጅቴ ፈቃድ አይደለም።
እና የአቋም ለውጥ አድርጋችኋል ማለት ነው?
አይደለም። ከልካይ መጥቶብን፣ ከልካይ፣ የማይጋፉት ባለጋራ ከልካይ።
እናንተን የሚያግድ ሀይ የሚል ተገኝቶ?
ኢየሱስ የሚባል። አዎ፣ ኢየሱስ የሚባል። ነገሩ እንደዚህ ነው።
ልጄ ባዩ፣ ልጄ ባዩ፣ ልጄ ባዩ፣ ልጄ ባዩ።
እሺ፣ እሺ፣ እሺ።
ልጄ ባዩ፣ ልጄ ባዩ፣ ልጄ ባዩ።
ለምንድን ነው እንቅልፍ የምትነሳኝ? አንተ ማን ነህ?
ያኔ ያሳደድካቸውን፣ የዘረፍካቸውን፣ ያስለቀስካቸውን ባሪያዎችን ካሉበት ድረስ ሄደህ ፈልገህ አምጣቸው። ምን ላድርግ ብለህም ጠይቃቸው። ማድረግ የሚገባህን እነርሱ ይነግሩሃል፣ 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 ይነግሩሃል።
የኔ መፍትሄ ያለው እነሱ ጋር ነው። እሺ፣ አገኛችኋለሁ። ኧረ ልቤ ሊፈነዳ ነው፣ ልቤ። እሺ፣ አገኛችኋለሁ። አዎ፣ የእነሱ ደም በኔ እጅ ነው።
ምንድን ነው?
ሰላማዊት፣
ምንድን ነው? በስመ አብ።
እስከ ዛሬ እንቅልፍ ያጣሁበትን ምክንያት ሁሉ
ኧረ ምንም የለም።
የምስጢሬን ቁልፍ አገኘው። ተናገረኝ እኮ፣ ቅጠል አይደለም። እነዛ ያባረርካቸውን፣ የገደልካቸውን፣ ያሳደድካቸውን ሰዎች ፈልገህ አግኛቸው። ያንተ ቁልፍ መፍትሄ ያለው እዛ ነው ያለው።
እየቃዠህ እኮ ነው።
አይደለሁም፣ አልቃዠሁም። ያየሁት ህልም ይሄ ነው።
ግልጽ ነው እሱ።
እናም አንገራገርኩ። ደስተኛ ሆኜ ወይም እናንተ ናፍቃችሁኝ አልፈለግኳችሁም። እኔ የተረዳሁት የአምላክ ኃይል ነው። ያም ኢየሱስ ነው። ባንገራግርም አቅም አጥቻለሁ፣ ልቋቋመውም አልችልም። በቃ አንድ ኮሚኒስት፣ አንድ ለአብዮቱ ራሱን የሰጠ ሰው idealist በሚላቸው ሰዎች አስተሳሰብ ውስጥ ገብቶ ሲወተፍ እኔ ተገኘሁ። እናም የመፍትሄ ቁልፍ ያለው እናንተ ጋር ስለሆነ የምትሉኝን በሉ።
እስጢፋኖስ በድንጋይ ተወግሮ ሊሞት ሲል ሕመም የሆነበት የድንጋዩን ናዳ አልነበረም። ይቃጥት የነበረው የድንጋይ ናዳ ያወርዱበት ለነበረው ለእነኛው ለጠላቶቹ ነበር። የቅዱሳን ሞት በብዙ ሺህ ነፍሶች ሲመነዘር አይተናል። ኢየሱስ ስለ ሁሉ ሞተ፣ ለዓለም መድኃኒት ሆነ። እነዚያ በየጫካው ለወንጌል ሕይወታቸውን የሰዉ ዛሬ በሕይወት ኖረው ፍሬያቸውን ቢያዩ ምንኛ ደስ ባለን። ግን እግዚአብሔር በስራው ጻድቅ ነው። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው ይላል። ያውም በተፈጥሯዊ ሞት ሳይሆን ስለ ወንጌል ስለ ኢየሱስ ሰለባ ሆነው። ጌታ ሆይ ስምህ ይባረክ፣ ስምህ ይባረክ። በቀራንዮ መስቀል ላይ ሞተህልን ፍጹም ምሕረትን እንደሰጠህን ለዚህ ሰው ደግሞ ፍጹም ምሕረትን እንድትሰጠው እኔ ስሄድ ወይ ወደ አንተ ስመጣ በፍርድ ዙፋን ፊት የምህረት ባለ ዕዳ እንዳልሆን እንዳልጠየቅ እርዳኝ፣ እርዳኝ አምላኬ፣ እርዳኝ ጌታ። ወንድሜ ባዩ ይቅር ብያለሁ። ደስ ብሎኝ ይቅር ብያለሁ። አዎ ጳውሎስን ያገኘ ኢየሱስ አንተንም አግኝቶሃል። በአንተ ደግሞ የሚጀምረው ምዕራፍ አለ።
አረ ምንድን ነው?
ምንድን ነው?
አባባ
አባባ ምንድን ነው? ምንድን ነው?
ምንድን ነው? ቆይ ምን እያደረጋችኋቸው ነው? ኧረ እባክህ እባክህ፣ ኧረ እባክህ። እኛን የፈለግከው ማድረግ ትችላለህ። እኔ ከግርፊያ ከአንጋቾች ስቃይ የተረፈች አንድ ዓይን አለች። የዓይኔ ብርሃን የምላቸውን እሳቸውን ተውልኝና ይህንን የስጋውን አንድ የቀረኝን ዓይኔን አውጡት።
ይኸውልህ ባለን እንደገደልከው እኔን መግደል ትችላለህ። አባባን ግን ተወው እሺ። ምን አደረገ ይሁላ?
ቆይ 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 ነገሩ ተገልጧል።
ምንድን ነው? ምንድን ነው የተቀየረው አባባ?
ሌላ ሆኗል። የእኛና ልጆቻችን ደም ለክርስትና እግር ሆኖ ተነስቷል።
ምን?
እግር ሆኖ ተነስቷል። ዕብራውያን 11 ላይ በአውሬ የተበሉ የፍየል ቆዳ ለብሰው የዞሩ የእምነት አባቶቻችን መከራ እኛን አበቀለ። የእኛ ተጋድሎ ደግሞ ለትውልድ ቅብብሎሽ እያደረገ ጓድ ባየ ይቅርታ፣ ወንድም ባየን የመሰለ ሰው ደግሞ አፍርቶልናል። በዚህ ሰው ልብ ውስጥ ኢየሱስ ነግሶ ጌታን ተቀብሏል። ኢየሱስ ነግሷል።
ጌታ ሆይ አንተ ምን ይሳናል? በአንተ ላይ በስጋ የተቆጥቼ የኮነንኩትን ነገር ሁሉ ይቅር ብያለሁ። እኔንም ይቅር በለኝ።
የእናንተን አምላክ መቀበል እፈልጋለሁ።
እግዚአብሔር ይባርክ።
በቃ ከተቀበለኝ ነው ይቀበለኛል።
ኧረ በደንብ በደንብ።
አብዮቱ ቂመኛ ነው። የእናንተ አምላክ ቂመኛ አይደለም።
የምህረት አምላክ ነው። የምህረት አምላክ ነው። የይቅርታ አምላክ ነው። የፍቅር አምላክ ነው።
አባባ ንጉሱ ከዚህ በኋላ ለምንም ነገር እንዳይጨነቁ፣ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ የት እኖራለሁ ብለው እንዳይጨነቁ። እርሶ የወንጌል አርበኛ ኖት አባቴ። ስለዚህ የእርሶን ሁሉ ነገር እኔ ችሎታለሁ፣ እንደ ልጆት እንከባከባለሁ። ደግሞ ለማማ አስተርም አለውላቸው። ለምንም ነገር እንዳይጨነቁ ሁሉን ነገር እኔ ላይ ይጣሉ። ልብሶትን አጥባለሁ፣ እግሮትን አጥባለሁ። በሚያስፈልጎት ነገር ሁሉ እኔ ከጎኖት ነኝ። በፍጹም እንዳያስቡ አባባ፣ በሚያስፈልገው ነገር ሁሉ እኔ አለሁ።
እግዚአብሔር ይመስገን።
አሜን አሜን።
በዚህ ምድር 100 እጥፍ አይደል አባባ?
እውነት ነው፣ እውነት ነው።
ይኸው እጁ ጀመረ።
ጌታ አገልጋዮቹን አይጥልም።
አዎ።
ወገኖቼ ዛሬ እኔ አንድ ነገር መተንፈስ ፈልጋለሁ። ትሰሙኛላችሁ?
እረ አባታችን ሁሌም ለእርሶ ጆሮአችን ክፍት ነው።
ብዙ የተቀበለ ብዙ እንደሚጠየቅበት ያስማማናል።
አዎ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል የሚለው አንደኛ ጴጥሮስ 4:17 ላይ የተጻፈው ለእኛ አይደለምን?
እንግዲያውስ ቤተ ክርስቲያንን የምንመራበት መንገድ እግዚአብሔርን ያስደስተዋል ወይስ ያሳዝነዋል የሚለው ጥያቄ ምቾት ይሰጣችኋል?
እኔ እርግጠኝነት አይሰማኝም። ልቤ በመንታ መንገድ ላይ ነው የሚዋልለው።
የዘመናችን ክርስትና አውዱን፣ ስርዓቱን፣ መስመሩን እየሳተ ነው። እየተበረዘ እየመጣ ነው። በአምልኮ ነፃነት ስም ዲያብሎስ የራሱን አጀንዳ በትውልዱ ላይ ሲቀርጽ ቸልተኛ ሆነናል። በራእይ 2:4 ላይ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመው ፍቅርህን ትተሃልና እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ የቀደመው ስርዓትህን አድርግ። ባትገባ አለዛ እመጣብሃለሁ፣ መቅረዝህን ከስፍራው እወስድብሃለሁ ይላል። የቀድሞውን ክርስትና በምንመራው ሕዝብ ውስጥ መትከል ይቀረናል።
እነዛ ዓይኔን ያጠፉኝ ሰዎች አሁን ይሄንን እንግዳ ትምህርት፣ ሰዎችን ወደ ሲኦል የሚነዳ ትምህርት ከሚያስተምሩት ሰዎች እጅግ የተሻሉና ለገባቸው ነገር ራሳቸውን የሰጡ ሰዎች ናቸው። እነሱ እኮ አምላካቸውን ያገለገሉ፣ ፖለቲካ ፓርቲያቸውን ያገለገሉ መስሏቸው ነው ይህን ሁሉ ጥፋት ያደረሱት። እነዚህ ግን አወቅም ብለው ህዝብን ለእርድ ለጥፋት እያዘጋጁ ነው። በእውነት ከነዚህ ሰዎች ህዝባችንን ልንታደግ ይገባል። የወንጌል እውነት በአዳራሾቻችን በመድረኮቻችን ሊነገርና እውነቱ ብቻ ሊሰበክ ይገባል። ከዚህ መጽሐፍ የሚሻል ምን እውነት አለ ወገኖች?
ለመሆኑ ባለቤቱ እግዚአብሔር ማንን ተጠያቂ የሚያደርግ ይመስላችኋል? አዎ፣ ሰነፉን እረኛ፣ በጎቹን ለቀበሮ አሳልፎ የሚሰጠውን ሙያተኛ ነው። ምናልባት እኛም ሙያተኛ እንሆን ይሆን?
እግዚአብሔር በምድረ በዳ ተቅበዝብዘው ለሞቱ አባቶች ላፈሰሱት ደም ለጸሎታቸው መልስ ሰጥቶ ቤተ ክርስቲያን በየቦታው ሲተክል ሕዝብ ሲበዛ የክርስትናው ዓላማው፣ ሽታው፣ ጠረኑ እየደበዘዘ መጥቷል። ወንድሞቼ ጎበዝ፣ ነፃነት እንዲህ ካበላሸንማ እኔ የቀድሞውን የመከራ ዘመን እመኛለሁ።
እባካችሁ የዚህ ተረኛ መንጋ ጠባቂዎች ጥንቃቄ አድርጉ። ፊታችሁን ወደ ቃሉ አዘንብሉ፣ መልሱን ታገኛላችሁ። እናንተንም የምትመሩትንም ሕዝብ ታድናላችሁ። እምቢ ብትሉና በዘመኑ ሞቅታ ትውልዱ ተሰናክሎ በውሽንፍሩ ቢማረክ የዚህ ሁሉ ነፍስ ባለዕዳ እንዳንሆን እሰጋለሁ። አደራ ወገኖቼ፣ ገና ያላወራረድነው ሂሳብ አለ። አደራ።
እኔ ለዚህ ራስን ተጠያቂ ያደርጋለሁ። ያ አገልጋይ ፊቱን በቴሌቪዥን ስላስለመደ ብቻ ከሶስተኛ ሰማይ የመጣ አስመስዬ በምዕመኑ ላይ ገጽታውን እንዲሳል ያደረግኩት ምንም የረባ ቃል ሳያካፍል በምላሹ የራሱን ባንዲራ ሰቅሎ እንዲሄድ በድፍረት የከበረውን ጉባኤ ከፍ ዝቅ አድርጎ ሲዘልፍ የነበረው በእኔ ግፊት ነው። የውስጥ ዓይኔ ቢበራልኝ ኖሮ ሳሙኤል ኤልያስን ሊቀባ እንደተነሳ ልብሱንና ንግግሩን አይቼ ስህተት አልሰራም ነበር። እኔ ለዚህ ንስሐ እገባለሁ።
በሉ እነ ጌታ በዩ ኑ። እናንተ የዘመናችንን ወንጌል አደራ የምትረከቡ አገልጋዮች ወደዚህ ኑና የአባቶችን ቡራኬ ተቀበሉ። ኑ እዚህ ጋር ተንበርከኩ።
ወንድሞቼ፣ ጸጋ ለበረቱ ሰዎች የሚሰጥ አይደለም፣ ለደከሙ ሰዎች ለነዛ ይሰጣል። ጸጋ መታገዣ ነው። ጸጋ ይብዛላችሁ። ጸጋውን አታርክሱት። ጸጋውን በእናንተ እውቀት፣ የእናንተን እውቀት፣ የእናንተን ሀብት፣ የእናንተን አቅም አትጨምሩበት። የጌታ ሀብት ብቻውን፣ የጌታ ጸጋ ብቻውን ሁሉን ያስችላል። በሁሉ አቅመኛ ያደርጋል፣ በሁሉ ያበረታል። እባካችሁ ለጌታ አቅማችሁን ተውለት።
እውቀታችሁን ተውለት። የእሱ አቅም ከኛ አቅም እጅግ የላቀ ነውና የእሱን እንተማመንበት። እሱን ብቻ ያዙ። በእሱ ብቻ ታመኑ። በእሱ ብቻ ተደገፉ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር አብዝቶ ይባርካችሁ።
አሜን።
ጤና ይስጥልን አድማጮቻችን፣ እሁድ በዚህን ሰዓት ከዓለም አቀፍ ቃሉ ምን ይላል መንፈሳዊ ሚዲያ የሚተላለፍላችሁን ዜና እነሆ። ከእኛ ጋር እንድትሆኑ ዘንድ እየጋበዝኩ ከሰዓቱ ዜና ዝግጅት ጋር ይግረማቸው ታሪኬ ነኝ። በቅድሚያም አርዕስተ ዜና። ቤተ ክርስቲያን የእግዚአብሔርን መንጋ ከዘመናችን በግ መሳይ ተኩላዎች በአይነ ቁራኛ እንድትጠብቃቸው የቤተ ክርስቲያን ቀደምት የወንጌል አርበኞች ገለጹ። ወደ ዝርዝሩ ስናመራ፣ እስከ መጨረሻ የሚጸና እርሱ ግን ይድናል የሚለውን ዘላለማዊ ቃል ዋቢ በማድረግ ቤተ ክርስቲያንን በመከራ ውስጥ በመጽናት በትዕግስት በመቆም ታላቁን ሙሽራዋን ኢየሱስ ክርስቶስን ዳግም ምጽአት ተዘጋጅታ መጠበቅ እንዳለባት ቤተ ክርስቲያን አበክራ አሳሰበች። በሞቅታ ከተሸፈነው ከዘመናችን የድንዛዜ መንፈስ ለመውጣት እውነተኛው የታድሶ ጥሪ ብቸኛ አማራጭ መሆኑ ተነገረም። በመቀጠልም ቀደምት የእምነት አባቶች የስነ መለኮት ምሁራን እንደገለጹት ይህ ዘመን በተለይም በሙዚቃ መሳሪያዎች ጋጋታና አምልኮ መሰል ጭፈራ የነጻነቱ ዘመን የተሳካ ይምሰል እንጂ በቃሉ ሲመዘን ትውልዱ ከእግዚአብሔር ቃል ፈጽሞ የተፋታበትና ዘመነ መካን የሚል ቅጽል ስም ሊሰጠው የሚገባ ዘመን ከመሆኑም በላይ በሞቅታ ከተሸፈነው ድንዛዜ ውስጥ ክርስትና እንደ በረዶ የቀዘቀዘ መሆኑን የቤተ ክርስቲያን ምሁራን አበክረው ገለጹ። ከዚህም ድንዛዜ ትውልዱን ለመታደግ እውነተኛ የታድሶ ጥሪ ብቸኛው አማራጭ መሆኑን ምሁራን፣ ታላላቅ የወንጌል አርበኞች አጽንኦት ሰጥተው አሳስበዋል። በተጨማሪም በሐዋርያት ሥራ ምዕራፍ 20:28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ፣ ከሄድሁ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች እንዲነሱ እኔ አውቃለሁ የሚለውን ዘላለማዊ ቃል በመጥቀስ ይህ ጊዜ ከምን ጊዜም በላይ ለቤተ ክርስቲያን መሪዎችና እረኞች ከፍተኛ ጥንቃቄ እንደሚያስፈልግ ገልጸው ትውልዱን ተደናግረው የሚያደናግሩ በየመንደሩ ቤት ለቤት እየዞሩ በትንቢት አገልግሎት ሰበብ መንጋውን የሚያሸብሩ፣ ከአገልግሎታቸው ጀርባ ከወንጌል ውጪ ስውር አጀንዳ ይዞ የሚዞሩ የወንጌል ተጧሪዎች ከሆኑ ተኩላዎች ቤተ ክርስቲያን መንጋዎቿን በንቃተ ሕሊናና በእግዚአብሔር ቃል እንዲሁም በጤናማ አስተምህሮ ኮትኩታ ማሳደግ እንደሚገባት የቤተ ክርስቲያን ቀደምት የወንጌል አርበኞች ገልጸዋል። የፕሮግራማችን ታዳሚዎች ስለተከታተላችሁን ከልብ እያመሰገንኩኝ ከሰዓቱ ዜና ዝግጅት ጋር ይግረማቸው ታሪኬ ነኝ። ማራናታ።
በእንባና በጣር በጭንቅ በመከራ በእሳት ውስጥ አልፎ ሕይወቴ ተገራ። ማዕበሉም ነፋሱም ሰራኝ ደህና አድርጎ፣ ጠላት ለክፉ ሲል ሆነልኝ ለበጎ። ዛሬማ ወዳጄ ዓይኖቼ ተከፍተው አያለሁ አርቄ፣ የሕይወት ትርጉሙ በወጉ ገብቶኛል፣ ይዛለሁ አጥብቄ። አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ። አድራሻዬ መስቀሉ ስር ነው አድራሻዬ። መዳኛዬ፣ መጽናኛዬ፣ መፈወሻዬ መስቀሉ ስር ነው አድራሻዬ። የብሶቴ ቋቱ ሲገነፍል ሞልቶ እምነቴ ሲከዳኝ መታጠቂያው ላልቶ የመለወጫዬ የጸሎቴ ቦታ ድምፁን ሲያሰማኝ ሲያናግረኝ ጌታ እጁ ስትዳስሰኝ ሸክሜን ሲያወርድልኝ ሁሉን እረሳለሁ። በሐዘኔ መጥቼ በእንባ ተንበርክኬ በሳቅ እነሳለሁ። አድራሻዬ፣ አድራሻዬ መስቀሉ ስር ነው አድራሻዬ። አድራሻዬ መስቀሉ ስር ነው አድራሻዬ። መዳኛዬ፣ መጽናኛዬ፣ መፈወሻዬ መስቀሉ ስር ነው አድራሻዬ።
ታማኝ ነው አምላኬ። ምስክር ቢያስፈልግ የትናንት ታሪኬ፣ የመጠበቂያዬን የጸሎቴን አምባ አልወጣም ለቅቄ። እስኪመልስልኝ እማጸነዋለሁ እግሩ ስር ወድቄ። አድራሻዬ አድራሻዬ መስቀሉ ስር ነው አድራሻዬ። አድራሻዬ መስቀሉ ስር ነው አድራሻዬ።